የቀድሞ የሐረር ሲቲ፣ ወልቂጤ ከተማና የሐዋሳ ከተማ ግብ ጠባቂ የነበረው ካሜሮናዊው ቤሊንጌ ኢኖ በኢትዮጵያ የእግር ኳስ ፕሮጀክት ከፍቷል። ቤሊንጌ ኢኖ ከኢትዮጵያዊት ባለቤቱ ጋር በመሆን ነው በተለያዩ የእድሜ እርከኖች ያሉ ታዳጊዎች የሚሰለጥኑበትን ፕሮጀክት ያቋቋመው። በፕሮጀክቱ ላሉ ታዳጊዎች በየጊዜው እየመጡ ስልጠና ከሚሰጡ የውጭ አገር ዜጎች በተጨማሪ ኢትዮጵያዊ አሰልጣኝ ቡድኑን በዋና አሰልጣኝነት ይመራል። ባለፉት ዓመታት በኢትዮጵያ ፕሪሚየር ሊግ በተጫወትኩበትና እግር ኳስን በተረዳሁበት መንገድ ታዳጊዎች ላይ ከታች ጀምሮ እዚህ ሀገር አይሰራም። ይህንን ችግር ለመፍታት ከባለቤቴ ጋር ተነጋግረን ነው ከ6 ዓመት ጀምሮ ያሉ ታዳጊዎችን በፕሮጀክት ለማቀፍ የወሰንነው ይላል።
እኔ cause በተለይ አየሽ የኢትዮጵያ ኳስ፣ እግር ኳስ እንዴት ብዙ ችግር አለ። ብዙ በተለይ ላይ ላይ ነው፣ ግን ምን ችግር መጀመሪያ ታች መጀመሪያ ብዙ ተጫዋች አሁን ፕሪሚየር ሊግ ተጫዋች በሊግ ወደዛ ሲደርስ አንዳንድ ችግር አለ። ለምን ታች አልጀመረ። ስለዚህ ዋናው ኤውሮፓ አየሽ ሁሉም professional፣ ሁሉም ቡድን አካዴሚ አለ፣ ሁሉም ሀገር አካዴሚ አለ። መጀመሪያ ነው ታች መጀመሪያ፣ ከዛ ወደ ላይ ትልቅ professional የመጣ ነው። ኳስ ብቻ አይደለም ነው፣ education፣ እንዴት ኳስ ጨዋታ ሜዳ፣ እንዴት ኳስ ጨዋታ ዲሲፕሊን፣ ጸባይ እሱ ነው። ለምን ብዙ ተጫዋች እንደ ሜዳ ዝም ብሎ ሜዳ ሲገባ ኳስ ብቻ ነው ሜዳ ይወጣ፣ ግን እግር ኳስ ዲሲፕሊን፣ ጸባይ። ስለዚህ እኔ አየሽ እንደዚህ ከባለቤት ጋር ከዛ እንዴት እኔ professional አኳሎ ነው። ስለዚህ መጀመሪያ ዲሲፕሊን።
የፕሮጀክቱ ዋና አሰልጣኝ ሰለሞን ባለው እንደነገረን በሀገራችን ያሉ ፕሮጀክቶችም ሆኑ አካዳሚዎች ከ10ዎቹ ጀምሮ ነው ስልጠና የሚሰጡት። ይህ ፕሮጀክት ግን በተለያየ የእድሜ እርከን ስልጠና መስጠቱ የተለየ ያደርገዋል። ታዳጊዎቹም ለወደፊት በኢትዮጵያ እግር ኳስ ተስፋ የሚጣልባቸው ናቸው ይላል።
እንግዲህ ፕሮጀክቱ ሲቋቋም በእድሜ level ኣቸው ከ6 ዓመት እስከ 18 ዓመት ባለው category ነው የተቋቋመው። አንዳንዴ በፕሮጀክት ደረጃ እኛ የምናውቀው ወይ ከ15 ዓመት በላይ የሆነ አንድ category ይዞ ነው። ይሄ ሶስት category ነው። ከ6 እስከ 9 አለ፣ ከ10 እስከ 15 አለ፣ እስከ 14፣ ከ15 ደግሞ እስከ 18 አለ category። So category ው ከትንሹ እድሜ እስከ ትልቁ ነው ያለው። So የሚሰጠው ስልጠናም አሪፍ የሆነ ስልጠና ስለሆነ ልጆቹም ጥሩ ናቸው። ጥሩ እንቅስቃሴ ስላላቸው category ው ሰፊ ስለሆነ አሪፍ።
የፕሮጀክቱ ባለቤት ቤሊንጌ ኢኖ ከዚህ ፕሮጀክት የሚፈሩ ታዳጊዎችን ፕሮፌሽናል ተጫዋቾች ለማድረግ ከደቡብ አፍሪካና ከአውሮፓ አካዳሚዎች ጋር ግንኙነት መፍጠሩን ለፋና ቴሌቪዥን ገልጿል።
አሁን contact South Africa አንድ contact አለ እዛ ከአካደሚ ጋር፣ School of Soccer South Africa፣ ከሱ ጋር ነው አብራቸው የሚሰራ። ከዛ እሱ ምን አለ ከእኔ ከሱ ጋር deal አለ። አሁን ወደፊት ወደ competition ወደዛ invite ወደ South Africa፣ ከዛ ሁለት ልጆች አንድ ልጆች አሪፍ ነው performance ወደዛ ማኩም የሚሰራ ነው ማስገባ ወደ ኤሮፓ አንድ partnership አለ እዛ ፍራንስ፣ እሱ ፍራንስኛ የሚሰራ ከሱ ጋር ነው የሚጀምረ partnership። እኔ ፍራንስን አለ፣ ከዛ እሱ አሁን ቀስ በቀስ ወደፊት ነው contact ነው ያገኛ ኤሮፓ ነው።
የፕሮጀክቱ ታዳጊዎች ልምምድ የሚያከናውኑበት የካ አባዶ አካባቢ የሜዳ ችግር እንዳለባቸው የገለጸው የክለቡ ዋና አሰልጣኝ ፕሮጀክቱ ግን ከታዳጊዎቹ ወላጆች ከፍተኛ ድጋፍ እንዳለው አንስቷል።
እየሰራን ያለ ነው እንግዲህ እኛ ፕሮጀክት ላይ ማቆየት ብቻ አይደለም፣ ከትንሾቹ ወደ ትልቆቹ እያደጉ እያደጉ እንዲሄዱልን ነው ሀሳባችን። So የ management ክፍል አለ። የ management ክፍሉ የሚሰራው ስራ አለ ከእኛ ውጭ ማለት ነው። ምንድን ነው የሚሰራው? አገር ውስጥ ያሉ team ኦች ላይ ልጆቹ ሂደው invite ተደርገው እንዲሰለጥኑና የተሻለ performance ካላቸው እዛው እንዲቀጥሉ፣ ከዚህም በተሻለ ውጭ ላይም ቢሆን contact እያደረግን ነው። So contact አድርገን invite ተደርገን የሚሰለጥኑ ካሉና አሪፍ performance ካሳዩ ኢትዮጵያን የሚያስጠሩ ልጆች ከፕሮጀክታችን መውጣት ነው ፍላጎታችን።
ብዙ ራዕይ ሰንቆ ከተመሰረተ 6 ወር ያስቆጠረው የቤሊንጌ ፕሮጀክት እንደ አሌክዛንደር ሶንግና ሰለሞን ካሉ በመሰሉ ዝነኛ ተጫዋቾች በጅቡቲው አርታ ሶላር ክለብ ባለቤት ጭምር ለፕሮጀክቱ ድጋፍ ለማድረግ ቃል ተገብቶላቸዋል።
በተለይ አሌክዛንደር ሶንግ፣ ሳሎሞን ካሉ፣ አለ ትራኦሬ support ነው አለ። መጀመሪያ ማየት ለልጆች ይፈልጋሉ። አሁን ዛሬ መጥቷል። አየሽ ለልጆች። ስለዚህ ይህ ፕሮጀክት ብዙ support እሱ ነው እየመጣ ነው። አዎ፣ material።
ከዛ contact ልጆች ጎበዝ ነው። አሁን አየሽ አንድ ልጁ ከሱ ጋር ስራ የስራ ያ ይፈልጋሉ፣ ማየት ይፈልጋሉ። ስለዚህ ከፈጣሪ፣ ሁሉም ከፈጣሪ ጋር ወደፊት ነው፣ ብዙ አሪፍ ነው ደረጃ ነው ይደርስ።